መለስ ዜናዊ ጎጃሜ ብሎም አማራ ስለመሆናቸው አንብበናል። አብይ አህመድ እንዲህ ያለውን የሰሜነኞች ዝምድና መቋጠር የሚወዱት አይመስሉም። ጠቅላይ ሚኒስትሩ በዚህ ሰሞን የሁለቱ ህዝቦች ጠላትነት ሳይታከም እንዲቀጥል አደረጉት የተባለው ነገር በብራና መጻፍ ያለበት ነው። ቴዲ አፍሮ እንዲህ ያለውን ሁኔታ ይመስላል ዘመናዊ ዘመነ መሳፍንት ሲል ገልጾታል። በቆይታችን የመለስ ዜናዊን ጎጃሜነትና የቴዲ አፍሮን የቃለ መጠይቅ እንጨዋወትባቸዋለን። ዋናው ጉዳይ አማሮ ትግሬ የተሰኘው አዲስ የፖለቲካ አሰላለፍና ፈተናዎቹ ላይ ያተኩራል። Like፣ share እና subscribe ን ሳይዘነጉ አብረን እንዝለቅ። አናርጅ እናውጋ ውስጥ ተምረው እንዳደጉ የጻፉልን ኤምሬትስ ፕሮፌሰር ሽብሩ ተድላ የቀድሞው የኢፌዴሪ ጠቅላይ ሚኒስተር መለስ ዜናዊ አስረስ የወጣትነት ዘመን መምህር ነበሩ። ቀለሜውን የአድዋ ልጅ 4 ኪሎ ሳይንስ ፋኩልቲ እንደሚያውቁትም በዝነኛው ከጉሬዛ ማርያም እስከ አዲስ አበባ መጽሐፋቸው ላይ ጠቅሰዋል። እንዲያውም በዚሁ መጽሐፍ ላይ ስለ መለስ ሲጠቅሱ ከተማሪዎቼ ሁሉ ከፍተኛ የመንግስት ስልጣን የጨበጠ መለስ ዜናዊ ነበር የሚል አገላለጽ ተጠቅመዋል። በዚሁ ትረካ ይቀጥሉና የትግራይ ብሔርተኝነት ቁንጮ ተደርገው የሚቆጠሩትን መለስ ዜናዊ አስረስ የተባሉ ሰው የጎጃም ዘር ያለባቸው ከፊል አማራ ያደርጓቸዋል። ለዚህ እንደ ማጣቀሻ የሚያነሱት አቶ ተረፌ አስረስ የሚባሉ የመለስ ዜናዊ አጎት ሸራተን አዲስ ውስጥ አግኝተዋቸው የነገሯቸውን ሀቅ ነው። የዜናዊ አስረስ ወንድም ተረፌ አስረስ እንደሚተርኩት ከሆነ በአንድ ወቅት ጎጃም ውስጥ የነበሩት የራስ መንገሻ ስዩም አጃቢዎች ትግራይ ሄደው የትግራይ ሴቶች አግብተው ቤት መስርተው ንብረት አፍርተው ሲኖሩ ፊታውራሪ ተሰማ ደጃች አስረስን ወለዱ። ደጃች አስረስ ዜናዊ አስረስን ወለዱ። ዜናዊ አስረስ ደግሞ የቀድሞውን ለገሰ የኋላውን መለስ ዜናዊን ወለዱ የተባለው እውነት ከሆነ መለስ ዜናዊ አስረስ በአባታቸው በኩል ዘራቸውን ከጎጃም አማራ ይመዛሉ ማለት ነው። እንደ ኢትዮጵያ ባለ አባታዊ ስርዓት ውስጥ ደግሞ የአባት ዘሮች ቅድሚያ ይሰጣቸዋል። ንግስናው ሳይቀር በአባት በኩል የሚወርድ ነበር። እናም በህወሓት ማኒፌስቶ ውስጥ ጠላት የተባለውን አማራ የታገሉት ወዲ ዜናዊ ጎጃም የሆኑ እያልናችሁ ነው። በእርግጥ ጉምቱን ፕሮፌሰር ሽብሩ ተድላ ጉዳዩን በማብራራት አንድ የታሪክ መስመር እንዲያሳዩ አገልግላችን ጠይቃቸው ፈቃደኛ አልሆኑም። ንትርኩን ጠልተው ይሆናል። የጎጃሙ ባለሀብት በመቀሌ የነበራቸው ቆይታና ልዩ ክስተትነቱ በጠቅላይ ሚኒስትር አብይ አህመድ ትዕዛዝ ስር ባሉ መገናኛ ብዙሃን ችላ የተባለበት ሁኔታ አስደናቂ ሆኗል። ከትግራይ ድረስ ተጉዘው አዲስ አበባ እንደተገኙ የተነገረላቸው የህዝብ ተወካዮች ከጠቅላይ ሚኒስትሩ ጋር ሲወያዩ የጎጃሙ የ92 ዓመት አዛውንቱ ውለታን አንስተው ቢተርኩም የቪዲዮ አርትዖት ላይ ሳይቀር ጣልቃ እንደሚገቡ የሚዘገብባቸው አብይ እንዳይተላለፍ አድርገውታል ተብሏል። ይህንን የሁለቱ ህዝቦች ታሪካዊ ወዳጅነት ማደሻ አጋጣሚ እነ ኢቲቪ ባላየ ቢያልፉትም በጎጃም እንደሚኖሩ የሚናገሩት አባተ የስጋት የተባሉ ሰው ግን በቴሌቪዥን የትግራይ እናቶችን እንባ አይቼ ህዝብ መቸገሩን በመስማቴ ልቤ አልቻለም በማለት መቀሌ ድረስ በመገኘት ከ4 ሚሊዮን ብር በላይ የሚያወጣ ከ1000 ኩንታል ከፍ ያለ እህል ሲያስረክቡ ከመቀሌ በሚተላለፈው የትግራይ ቴሌቪዥን ታይተዋል። በጠቅላይ ሚኒስተር ጽሕፈት ቤት አዛዥነት የተቆረጠው የትግራይ ተወካዮች የምስጋናና የአማሮ ትግሬ አዲስ ፍቅር ማጎልበቻ ቃል ግን እንደ ዋዛ የሚታለፍ አይደለም። ወደ ጥልቁ የአማራና ትግራይ የታሪክ ዝምድና ከመግባታችን በፊት ጠቅላይ ሚኒስትሩ ስለ መገናኛ ብዙሃን የጻፉትን በሰሞነኛ ተግባራቸውን ፈትሸው። በሚገርም ሁኔታ ጠቅላይ ሚኒስትር አብይ አህመድ በ2015 ዓመተ ምህረት ለህትመት ባበቋት የመደመር ትውልድ የምትባል መጽሐፋቸው ላይ የሚዲያ ፍልስፍናችን ሚዲያዎች ነፃ መሆን እንዳለባቸው የሚያምን ነገር ግን ውሃውንም መርዙንም የሚያስተላልፉ ቱቦዎች እንዳይሆኑ የሚከታተል ነው ሲሉ ጽፈዋል። ከዓመት በፊት እንዲህ የጻፉ የሀገር መሪ የአማሮ ተጋሮች የይቅርታና ፍቅር መገላለጫ አረፍተ ነገር እንዳይተላለፍ መከልከላቸው ጉዳዩ ለአገዛዛቸው እንዴት ያለ መርዝ ቢሆን ነው ያሰኛል። አዲስ አገልግል የጎጃምንና ተጋሩን ታሪካዊ ዝምድና አስመልክታ የጠየቀቻቸው አንድ የታሪክ ሰው ጉዳዩ በጣም ሩቅ ያለ ነው፣ ሆኖም ዶሪ በኋላ ላይ እንደርታ የተባለው የእንደርታ ሕዝብ አባትና የጎጃም ሕዝብ አባት የሆነው ጎዜ ወይም ጎዛ ወንድማማች ናቸው ብለውናል። ጎጃም የሚለው ቃል መነሻውን ያገኘበት ጎዜ ወይም ጎዛ የእነ ጎዛምን፣ የእነ ንጉሥ ማቻከል፣ የእነ ቢቡኝ፣ የእነ እንበር ቅድመ አያት ስለመሆኑም ሰውየው ለአዲስ አገልግል ጽፈዋል። የጎጃሙ መስፍን ደጃች ጎሹ ልጅ ዶሪ የሚል ስያሜ ነበረው። የዚህ ስም መነሻም ከትግራይ የፈለቀ ስለመሆኑ ተመራማሪው ይናገራሉ። እሳቸው ቃል በቃል እንደጻፉት ዶሪ የሚለው ስም የኦሮሞ ስም ይመስላል፣ ነገር ግን አይደለም። የአንድ ቅኔ አዋቂ ትግሬ መጠሪያ ስም ነው። ይህ በእንዲህ እንዳለ የሸበል በረንታዋ የአጼ ልብነ ድንግል እናት የናውድ ሞገሳ ወንድምም ዶሪ እንደሚባል አልቫሬስ ጽፏል። በዚህ ጊዜ ኦሮሞ በአካባቢውም አልነበረም። በደስታ ተክለወልድ ትርጉም ዶሪ ማለት ወርቃዊ፣ ወርቃማ ማለት እንደሆነ ገጽ 383 ላይ ተተርጉሟል። ኪዳነ ወልድ ክፍሌ ደግሞ በቀጥታ ዶሪን ባይተረጉሙም ዶር የሚለውን ቃል ገጽ 360 ላይ ጥሩ ወርቅ፣ ዶረ፣ ደዊረ ሲሉ ተርጉመውታል። በተመሳሳይ ደስታ ተክለወልድም ዶር የሚለውን ቃል ጥሩ ወርቅ ብለው ተርጉመውታል። አንድ ጎጃሜ ለአገልግላችን እንደነገሯት የዛሬዋ መቀሌ ከተማ ያለችበትን ቦታ ከበው የሚኖሩት እንደርታዎች ዝምድናቸው ከጎጃም ጋር መሆኑን ያምኑበታል። ሌላው ደግሞ ከቀዳማዊ አጼ ሚኒሊክ ጀምሮ የሃይማኖት መሰረት የነበሩት ትግራዋይና ጎጃም እንደነበሩ እስከ ክርስትና አራተኛው ክፍለ ዘመን የነበረው ታሪክ ያረጋግጥልናል። የሆነው ሆኖ ባለፉት በርካታ መቶ ዓመታት እነዚህ ዘመዳም ህዝቦች ሲዋጉ ኖረዋል። አንዳንድ ልሂቃን የሰሜን ኢትዮጵያውን ጦርነት በአማራና ትግራይ ህዝብ ታሪክ ውስጥ የመጀመሪያ አስመስለው ቢያቀርቡትም እውነታው እንዲህ አይደለም። ለአብነት ያህል ዘመነ መሳፍንትን እንደ ባይተው የንጉሠ ነገሥትነት ዙፋን ላይ የተገኙት ዳግማዊ አጼ ቴዎድሮስ እንዲህ እንዳሁኑ የኢትዮጵያ መሪ አልገብርም ባዩ በዝቶባቸው ነበር። ያኔ ጎጃም፣ ሸዋና ወሎ አንዳንድ ፈረንጆችና ወሬ ነፊ ፕሮፓጋንዲስት ኢትዮጵያውያን የኮሶ ሻጯ ልጅ ለሚሏቸው የኢትዮጵያ ንጉሥ አልቀመስ አሉ። ከጎንደር እየተነሱ በሸዋ፣ በወሎ እንዲሁም በጎጃም የማስገበር ውጊያ ለሚያደርጉት መይሳው ካሳ ትግራይ በይቆይ የተተወ ነበር። አቻምየለህ ታምሩ የወልቃይት ጉዳይ በሚሰኝ መጽሐፋቸው ላይ እንደጠቀሱት የተከዜ ማዶው መንግስት ማለትም የትግራይ መሪዎች ቴዎድሮስ ተከዜን ከተሻገረ ይሞታል፣ የመንግስቱን ፍጻሜ ይሆናል የሚል ማስፈራሪያ ያስወሩ ነበር። ይህንንም በዘመናቸው ግጥምና ዜማ አዋህደው የአባይን ውሃ በቅል ይጠጡታል፣ የተከዜን ውሃ ለምን ይፈሩታል እያሉ እስከ መቀኘት ደርሰዋል። እነሱ አጼ ቴዎድሮስ ጎጃምንና ሸዋን ለማስገበር እንደ ዋዛ አባይን እየተሻገሩ ትግራይን ለማስገበር ግን ፈሩ ማለታቸው ነው። ንጉሱ ግን ደረስጌ ማርያም ላይ በአቡነ ሰላማ ንግስናን በተቀቡ በ5 ዓመታቸው የተከዜን ወንዝ ተሻገሩ። ከውሃው ጠጥተው ችንከር መድኃኔዓለምና ማኅበረ ሥላሴ ገዳም ከተማሩት ቅኔ ጠቅሰው ተከዜን ሲሻገር ይሞታል እያሉ መጽሐፉ ታጠበ የአባይ ጠንቋይ ሁሉ ወርኢን ስንደግመው እንግዲህ ምን ይሉ እያሉ አላገጡ። ወርኢ በማዕከላዊ ትግራይ የሚገኝ ወንዝ መሆኑን ልብ ይሏል። በዛሬው የብሔርተኝነት አነጋገር አማራውና ትግሬው ተዋግቷል ማለት ነው። እንደ ባለፈው የ2013 እና 2014 ድፍን 2 ዓመት በትግራይ ላይ የወረደባት መዓት ሊቆጠር ይችላል። አሁን በኢትዮጵያ ለተፈጠረው ምስቅልቅል ዋነኛው ተጠያቂ ፍጹም የተዳከመው ማዕከላዊ የኢትዮጵያ አስተዳደር እንደሆነ አመላካች አመክንዮዎች አሉ። ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ ይህንን አዝማሚያ በአሜሪካ ድምፅ ሬዲዮ ቀርቦ ኢትዮጵያ ዘመናዊ ዘመነ መሳፍንት ላይ ናት ብሎ ከገለጸው ሰባተኛ ዓመቱ ሊደፍን ነው። በትግራይ የተከሰተው ቀፋፊ ነገር አማራ ላይም ቀጥሏል። በልማድ አነጋገር እግዚአብሔር አዳልቶላታል የምትባለው የጎጃም ምድር ከሐምሌ ወር መጨረሻ 2015 ዓ.ም. ጀምሮ በተቀሰቀሰው የአማራ ኃይሎች እምቢተኝነት ሰበብ የጦርነት አውድማ ሆናለች። የኢትዮጵያ መንግስት ጠባቂ ነኝ የሚለው የኢፌዴሪ መከላከያ ሰራዊትና ከተለያዩ የታጠቁ ኃይሎች አፈንግጠው የወጡ ራሳቸውን የአማራ ህዝባዊ ኃይል ፋኖ ብለው የሚጠሩ አካላት የሚያደርጉት እልህ የተቀላቀለበት ፍልሚያ ዋነኛ ማዕከሉን በዘፍጥረት ጊዮን እንዲከባት የታዘዘላት ጎጃም ምድር ላይ አድርጓል። ጥቅምት 24 2013 ዓ.ም. ትግራይ ተናውጣ ነበር። በሶስተኛ ዓመቱ ጥቅምት 24 2016 ዓ.ም. የጎጃም እምብርት ደም ይፈስባት እንደነበር አገልግላችን በጊዜው የሰነደችው ማስታወሻ ያመለክታል። ገዳይ ተመሳሳይ፣ ሟች ወንድማማች ግን በየተራ ሆኖ ቀጥሏል። በዚህ አጋጣሚ ከወራት በፊት በተለይ የ2015 የአሸንዳ በዓል ሰሞን ይደለቅበት የነበረው የኦሮ ትግሬ የፖለቲካ ዘፈን የት ደረሰ ብለን በመጠየቅ ወደ ዝግጅታችን ማገባደጃ እንውሰዳችሁ። በሁለቱ ግን ከአንድ የዘር ግንድ በሚቀዱት የትግራይና የአማራ ልጆች መካከል አሁንም እንዳይበርድ የሚፈለግ የጥል እሳት እንዳለ አመላካች ሁኔታዎች እየታዩ ነው። ሰሞነኛው የለገሰ ቱሉ መግለጫ ጉዳይ ይኸው ነበር።
አሸተ ደምለው የሚባሉ የብልጽግና ሰው በወልቃይት ይገባናል ስም የትግራይ ቀደምት ልሂቃንን ለመሳደብ መጽሐፍ አሳትመዋል። የተከዜ አዳኝ ትውልድ በሚሉት የሚዋጋ ወጣት ማሰልጠኛ ወረቀታቸው ላይ የመለስ አባት አቶ ዜናዊ አስረስ የጣሊያን አሽከር ነበሩ የሚል አሉባልታ ጽፈውበታል። ይህ ሁሉ ግርግር ዳግም በወልቃይት ስም ደም ለማፍሰስ ነው። የብአዴኑ ሰው ታደሰ ካሳ በቅጥያ ስማቸው ጥንቅሹ በ2006 ዓ.ም. ጳጉሜ ወር ላይ በነበረ የኢህአዴግ ስብሰባ ተገኝተው በሕይወት እያለን የአማራና የትግራይ ሕዝብን ለማዋጋት መታሰቡ የውርደት ውርደት ነው ብለው ነበር። ሁለቱ የሴም ቋንቋ ተናጋሪ ሕዝቦች የአክሱምና ጎንደር ስልጣኔ ባለቤቶች በአብይ አህመድና ጦር ሰባቂ ሰዎች ሴራ ተላልቀው አሳዩአቸው። ጥንቅሹም ስለመሞታቸው አልሰማንም። እንዲያውም በቅርቡ ከበረከት ስምዖን ጋር ከባህር ዳር እስር ቤት ተፈተዋል። ጥንቅሹ ሳይታሰሩ በፊት ምዕራባዊ ትግራይ በሚል ስያሜ ለመቀሌው መንግስት ትገብር የነበረችው ወልቃይት ከዓመታት በኋላ ጎንደሬ ስትሆን ለጎንደር ክብር መተማ ላይ የተሰዉት አጼ ዮሐንስ ውለታቸው ተዘንግቷል። እኛ ግን ለመሰናበቻ አንድ ጥዑም ግጥም እንበልላችሁ። መንቶውን ያገኘነው ከጎንደር ዘፈን ላይ ነው። ዘፋኟም ትላለች፦ ለዚች ለአንዲት ሀገር ጀግና ካልሞተማ ምን ይበል ዮሐንስ የቀረው መተማ። እኛ ከተምን። አስተያየት መስጫው ለእናንተ ክፍት ነው።